ምንድነው የኔ ጥያቄ? የኔ ትግል የህዝብ ጥያቄ አይደለም፣ የራሴ ነው። ለህዝብ አልነበረም ስታገል ነበር።
ምን አገባኝ ስለ
ምን ነበር ለምሳሌ ጥያቄ?
የኔ ጥያቄ ምን መሰለህ? እኔ ነብይ አይደለሁም። እኔ መልአክ ነብይ። አሁን ሰዎች ነብዮች እየተቸገሩ ለህዝብ ወይም ለፈጣሪ ለጽድቅ ምናምን ይሮጣሉ። የራባቸው እየተቸገሩ፣ እኔ የራበኝ አፈር ስለ ቁርስ ምሳ እያሰብኩ ምሳ እየደረሰብኝ ለህዝብ ልጨነቅ አልችልም።
ለህዝቡ
እኔ ሲደላኝ ከስር ያሉ ሰዎች power ይኖርሃል፣ ሀብት ሲኖርህ። ማንም ሰው ራሱን survive ማድረግ የሚፈልገው ከራስ በላይ ንፋስ። በህዝቡ ስም ግን አጠቃዋለሁ። አጠቃዋለሁ ስልሽ ክፍተት የሚገኘው ለህዝብ ነው። ምን አድርጓል ለዚህ ህዝብ ምናምን። እኔ ምንድን ነው የገዢዎቹ አካል ሰዎች የሚመሩት ሰዎች አካል እያገኙት ያለውን እኔ እንቃመስ።
አጋጩኝ ነው።
አቃምሱኝ ነው። እኔ ማንም ሰው መዝረፍ ማንም ይዘርፋል። የምትዘርፉትን እያየሁ ነው። አካፍሉኝ ነው። አሁንም መልእክቴን በዙ። አዎ፣ እኔ ብር አካውንቴ ውስጥ ብር ሲኖር አንድ ቀን መንግስትን ለመተቸት ሲቸግረኝ ነው የምመጣው። እውነቴን ነው የምልህ።
ሰው እኮ ግልጽ ስላልሆነ ነው። This is what's happening.
ወይዬ በሉኝ።
በቃ።
የነዛ የገዢዎቹ አካል ቤተሰቦች የሚያሽከረክሩት መኪና ላሽከርክር ወይም መሽከረከር እኔ ባጃጅ ነው ወይ እነሱ መኪና ካሽከረከሩ እኔ ባጃጅ ላሽከርክር፣ እንቃመስ ነው። እኔ የበይ ተመልካች አልሆንም። ደግሞ ይበቃናል። እኛ ብዙ አይደለንም አፋሮች፣ ገብቶሃል? ትንሽ ነን። ስለዚህ መካፈል እንካፈል አልኩ። ከዛ እንደዚሁ
አሁንም አፈራ
ማረሚያ ገብቼ ይቅርታ ካልጠየቁኝ አልወጣም አልኩኝ።
አሰክሰዋል።
ወላሂ።
አስበዋል። በቃ
የት ሄዳል ወጥቶ?
እነሱ ጋር ፍርድ የለም፣ በሽምግልና ነው። Apparently ቅድም እንደሰማነው እና ሽማግሌዎች ሲመጡ አይ እነሱ ይቅር ይበሉኝ እንጂ እኔማ
ምን መሰለህ፣ እኔ መጀመሪያ ምንም ወንጀል ስላልሰራሁኝ መንግስት ምንም ማድረግ አይችልም ብዬ ነው የማስበው። የክልሉ መንግስት እኔ ሊያደርገኝ አይችልም። ለካ እነሱ ከፈለጉ ምንም ማድረግ ይችላሉ። ፖሊሱ ፍርድ ቤት ሲያቀርበኝ፣ አሁን ፍርድ ቤት ሲያቀርበኝ ምንም ክስ ምናምን የለኝም። እኔ የማላውቃቸው ወንጀሎች ምናምን ሊያወራ እስቲ ክሱ ምናምን ይለዋል። እኔ ይህን በደንብ ነው የማወራው። በነገራችን ላይ ብዙ ሰዎች የአፋር ክልል መንግስትን እኔ የሆነብኝን ነው የማወራው። ብሶቴንም በዛው
ይሄ ቀጥሎ የሚወራው ነገር አሞዴርን ብቻ ነው የሚወክለው። እኛ የምናውቀው ነገር የለም።
እንትን ከታሰርም እዛ ወስደው አገር አሳይታችሁ ቢመልሱ ነው እንጂ።
አንችለውም እኛ አደራችሁ።
ምንም ቢያደርጉ ምንም አይመጣኝብኝም ብዬ ስለማስብ ነበር እንደዛ ስናገር የነበረው። እኔ በፊት መንግስት እኔ።